ድርሰቶቹ የሚያስበልጠው ነው። እንደውም በዘመኑ አጼ ዳዊት የተባለው ንጉሥ በወርቅ ቀለም አጽፎታል ከመውደዱ የተነሳ። እውነት ለመናገር የሚገባውም ነው። አርጋኖነ ድንግል እጅግ የተዋበ ጸሎት ነው። ይህንን ጸሎት ከመድረሱ በፊት በመጀመሪያ የሄደበት ሂደት በገድሉ ላይ ተጽፏል። ስለ እመቤታችን ምስጋና እና ስለተወደደ ልጇ ምስጋና ለመድረስ አባ ጊዮርጊስ ብራና አዘጋጅቶ ብዕር ቀርጾ ቀለም በጥብጦ ብራና ዳምጦ አዘጋጅቶ ሊጽፍ ተነስቶ ነበር እና ቀኑን ሙሉ ሲጽፍ ከዋለ በኋላ በማግስቱ ሲመለከተው ትናንት ሲጽፍ የዋለው ይጠፋበታል። በብራናው ላይ የለም። ወዴት ሄዶ ነው ይልና እንደ አዲስ ይጀምረዋል። እንደ አዲስ ከጻፈ በኋላም ለሁለት ለሶስት ቀን እንደዚሁ ሲመጣ ያጠዋል እና በጣም አዝኖ እመቤቴ ሆይ ምንድን ነው ያንቺን ምስጋና ለመጻፍ ተነስቼ እንዴት ይጠፋብኛል ብሎ በጣም ባዘነ።
መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ የአምን ወስመ ከደከ ሰይጣን እስመ ዛቲ እምየ ማርያም ቅድስት ድንግል ለዓለመ ዓለም አሜን።
አሚን አባቴ።
እሺ አማሌቅ ሸረሪት በልም አንተ አማሌቅ ሸረሪት በላያችን ላይ እየሄደ ከቤተ ክርስቲያን ውስጥ ኑፋቄ ድርን ሲያደራ ሊቃውንት በወንጌል አስኮፓ አጸዱት በጋራ በልም አንተ አጸዱት በጋራ ተሰቅለው በላይ ከመከራ መስቀል ጣራ በመከራ መስቀል አለባቸው አይደለም እንዴ? ተሰቅለው ከላይ በመከራ መስቀል ጣራ እና አባ ምሂል አሉ አደራ እና አባ ምሂል አሉ አደራ ሲያስተባብሩ ህዝቡን ተራ በተራ እያበሉ የህይወት እንጀራ በልም አንተ ወደፊት እግዚኦ አይታለፍም።
ሰላም የተዋሕዶ ልጆች እንደምን አላችሁ? ሁላችሁም ኦርቶዶክሳዊ ሆናችሁ ይህን መልእክት share እንድታደርጉ ነው። መልእክቱ ምንድነው? እንግዲህ ወንጌልን ማስፋፋት ነው። ስብከተ ወንጌልን ማስፋፋት ነው። ቤተክርስቲያናችን እንግዲህ ከ60 ሚሊዮን በላይ ህዝብ ተከታይ ህዝብ እያላት ነገር ግን በሚዲያው እጅግ አናሳ የሆነ ድምጽ ነው ያላት። ስለዚህ ይህን ነገር መቅረፍ አለብን። የማህበረ ቅዱሳንን የ YouTube channel link ኡን በ comment ጽፍላችኋለሁ። ገብታችሁ ሁላችሁም subscribe እንድታደርጉ ነው። ለእህት ወንድሞቻችሁ፣ ለኦርቶዶክሳዊ እህት ወንድሞቻችሁ ይህንን መልእክት share እንድታደርጉ እላለሁ። የእግዚአብሔር ፍጹም ሰላም የእመቤታችን ቅድስት ድንግል ማርያም በረከት ረድኤት አይለያችሁ።
የእመቤታችን ፍቅር ለመግለጽ መጻሕፍቱ የተጻፉ መጻሕፍት እንዳሉ ሆነው በተግባር ለመግለጽ ግን ገና ሲታሰብ እኔ ለራሴ ገና ሳስበው ሕሊናዬ እና አይምሮዬ እንትን ይልብኛል፣ ይፈራብኛል፣ ይደነግጥብኛል። ለምን ከምታደርገው አድራጎትና ከምታደርገው ርኅራኄና ፍቅር የተነሳ እናትም ናት፣ አባትም ናት፣ እህትም ናት፣ ልብስም ናት፣ ጉርስም ናት፣ ሁሉንም ናት። በተለይ በአብነት ትምህርት ቤት በመምህራንና በደቀ መዛሙርት ሲታሰብ እመቤታችን ምን ብዬ ገልጸዋለሁ? አቅም በላይ ይሆንብኛል። አቅሜ በላይ ነው ለእኔ ለራሴ።
ጸጋ ይብዛልኝ ምሕረት አይራቀኝ።
አልገባኝም። ይሄ ፒያኖ ማለት ይሄ መዝሙሩ የኦርቶዶክስ ነበረ የምርትነሽ መሰለኝ ባልሳሳት። ከየት መጥቶ ነው ፒያኖ የገባበትና ፕሮቴስታንቶች መጠቀም የጀመሩት? ምን አይነት ጊዜ ደግሞ ኦርቶዶክሶች ይሄንን ድምጽ በመጠቀም እየፖሰታችሁ ነው? አልገባኝም። በፒያኖ ከመቼ ጀምሮ ነው? እስቲ አስቡበት።
እሱማ መጋቢት 29 ትንሳኤም ተብሎ አልተጻፈም። እንደው መጽሐፍ ቅዱስን አንቀበልም የሚሉትም ትንሳኤንም ስቅለትንም ከኛ እኩል ያከብራሉ። ብሔራዊ በዓል ሲሆን ስቅለት አብረው ከኛ እኩል ከስራ ያርፋሉ፣ ያከብሩታል። መጽሐፍ ቅዱስ ላይ ስለተጻፈ አይደለም፣ በታሪክ የታወቀ ነው። ይሄኛው
ወደ ምስራቅ ዙር ይላል። ፀሐይን ልብ ብለህ ተመልከት፣ ዓይኔን ያመኛል ካልክ ይላል የምትገባው ፀሐይ የወጣችባትን ምስራቅ መመልከት ካልቻልክ አካላዊ ቃል እውነተኛው ፀሐይ የወጣባትን ምስራቅ ድንግል ማርያምን ማየት እንዴት ትችላለህ ይላል። እንኳንስ በእሷ ላይ ማደር ይቅርና ማየት እንኳን ፍጡር አይቻለውም። በርሪትነቷ ስትገለጥ ብቻ ያያታል። እንዲህ አድርጎ እሳታዊት መንበሩን ድንግል ማርያምን ዘረጋት፣ ለሱም በቂ እናት ሆነችው። ታዲያ ተመልከቱ፣ እንዲህ አድርጎ ከነዚህ ንጹሐን አባቶች ፈጠራት። ከተወለደች በኋላ ንጽህናዋን ጠብቆ መርገመ ሥጋ መርገመ ነፍስ እንዳይወድቅባት አድርጎ አንጽቶ ከልሎ ከንጹህ ከጭቃ ውስጥ እንደሚገኝ ወርቅ ማለት ነው። ከጭቃ ውስጥ እንደሚገኝ ወርቅ፣ ወርቅ ከጭቃ ውስጥ ሲኖር ጭቃው ከወርቁ ላይ እንደማይዋሃድበት በሐናና በኢያቄም አብራክ ከነሱ አብራክ ስትገኝ መርገመ አዳም ያልወደቀባት እርሷን ፈጠረ።
ሰላም የተዋሕዶ ልጆች እንደምናላችሁ፣ እንኳን አደረሳችሁ። እስቲ ዛሬ ስለ ቅዱስ እሳት holy fire ስለሚባለው ልንገራችሁ። እንግዲህ ይሄ ድንቅ የሆነ ተአምር በ Oriental ኦርቶዶክስ እና በ Eastern ኦርቶዶክስ፣ በአርመን፣ በግሪክ ኦርቶዶክስ ቤተክርስቲያን ፓትርያርኮች በተገኙበት የሚፈጠር፣ በየዓመቱ በትንሣኤ ቀን የሚገለጥ ድንቅ የሆነ ተአምር ነው። ስለሱ ልንገራችሁ። ድንቅ የሆነው ተአምር የሚፈጠረው እንዴት ነው? ፓትርያርኩ ወደ ተዘጋው ክፍል፣ ወደ ኢየሱስ መቃብር ወዳለበት ክፍል ውስጥ ይገባል። ይዘጋበትና ለተወሰነ ሰዓታት እዛ ጸሎት ያደርጋል። ሁለት ትልልቅ ሻማዎችን ማብሪያዎችን ይዞ ይገባና እዛ ላይ ነው ያ እሳት የሚፈጠረው። ይሄ መለኮታዊ እሳት ድንቅ የሆነ ተአምር ነው። ይህንን ድንቅ እሳት፣ ተአምራዊ የሆነውን እሳት ነው አውጥቶ ለምእመናን ሁሉ የሚዳረሰው። እና ይሄ እሳት ደግሞ በራሱ የሚጠፋ አይደለም፣ የሰውንም አካል የሚያቃጥል አይደለም። በራሱ ለተወሰነ ሰዓት ቆይቶ የሚጠፋ ነው። ለማየት comment ላይ link ኡን ጽፍላችኋለሁ፣ ገብታችሁ እዩ። እሳቱ ለተወሰነ ሰዓት የሚቆይ ነው። ከዛ በኋላ በአካላችሁ ላይ ቢያደርጉት የሚያቃጥል አይደለም። ድንቅ የሆነ ተአምር ነው። ለሁሉም ይሄን መልእክት share አድርጉ። የእግዚአብሔር ፍጹም ሰላም ቅድስት ድንግል ማርያም በረከት።
ተኛ የአቦ ቁራ። ሰይጣን በቁራ ተመስሎ የአቡነ ገብረ መንፈስ ቅዱስን ዓይናቸውን ሊያወጣ ስለመጣ በጎ ነገር የያዘ መስሎ የሚመጣ ክፉ ሰውን የአቦ ቁራ ይሉታል። ስምንተኛ ባቦ በስላሴ። በሕዝቡ ብሂል ውስጥ ከሥላሴ ጋር ተያይዘው ብዙ ጊዜ የሚጠሩት ገብረ መንፈስ ቅዱስ ናቸው። ባቦ በስላሴ ሲባል አጥብቆ መለመንን ያመለክታል። ከዚህ በተጨማሪ አቡነ ገብረ መንፈስ ቅዱስ በባህላዊ ዘመን ቆጠራ አቦ በገበሬው የወቅት አከፋፈል የዘመን መክፈያ ናቸው። በገበሬው የዘመን ቆጠራ ክረምት የሚገባው የሐምሌ አቦ ዕለት ነው። የሚወጣው ደግሞ የጥቅምት አቦ። በልግ ይገባል የሚባለው የካቲት አቦ ስለሆነ ገበሬው የካቲት አቦን አይተህ ተሰደድ ይላል። በየካቲት አቦ ዝናብ ካልጣለ በልግ የለም ማለት ስለሆነ።